ጤና ይስጥልኝ። እንኳን በሰላም መጣችሁ። የዛሬው ርዕሳችን class ይሆናል። በዛሬው ርዕስ ባለፈው እንደተነጋገርነው struct ላይ ያሉ ነገሮችን እንነጋገራለን። በተጨማሪ ስለ inheritance እንነጋገራለን። የ class definition property፣ method፣ initializer በ curly braces ውስጥ ይኖረዋል። Class reference type ሲሆን የ class syntax class name በቅንፍ ውስጥ variable እና constant ይኖረናል፣ which is property ብለናል ባለፈው። Initializer ሊኖረንም ላይኖረንም ይችላል። And function ይኖረናል። Class እና struct የሚለያይበት ዋነኛው ነገር ባለፈው struct እንደተነጋገርነው በራሱ initialize ያደርግልናል ብለን ነበር። Class ላይ ስንመጣ ግን initializer ግዴታ ነው። Naming convention ኑ ስንመጣ የመጀመሪያውን ካፒታል እናደርጋለን ስሙን። Property ስንጠቀም ደግሞ በ lower case እንጠቀማለን ማለት ነው። አሁን ተመሳሳይ ምሳሌዎችን ለመውሰድ የ struct class ኣችን ላይ እንምጣና ኮፒ እናድርገው። Example ኦቹ በአብዛኛው ተመሳሳይ ስለሚሆን ኮፒ እናድርገውና እዚህ ጋር ኮፒ አድርጌዋለሁ። ወደ መጀመሪያው example ኣችን ስንሄድ ባለፈው struct ብለን እንደዚህ define አድርገን ነበረ። ስለዚህ እዚህ ጋር መተን ወደ class እንቀይረው። Class class አያችሁት? ልክ class ሲቀየር error አመጣ። The class has no initializer የሚል error አመጣ። ስለዚህ እዚህ ጋርም ሲጠራው error አምጥቷል ማለት ነው። ምክንያቱም class initialize መደረግ አለበት ብያቸዋለሁ። አሁን ሁለት መንገድ አለው። አንደኛው እዚህ ጋር ይህንን እንደዚህ አድርገን assign ማድረግ እንችላለን ባዶ string። ይህን በምናደርግበት ጊዜ error ኡ ይጠፋል። እዚህ ጋር እንደዚህ አድርገን assign ማድረግ እንችላለን፣ ወይ ደግሞ initializer በመክተት assign initialize ማድረግ እንችላለን። ስለዚህ መጀመሪያ ይህንን እኔ አሁን እንደዚህ በማደርግበት ጊዜ እዚህ ጋር argument የለውም። ስለዚህ ይህንን እናጠፋዋለን። እዚህ ጋር person equals to person ብያለሁ። አሁን ምን አደርጋለሁ? Person ይሄ person የዚህኛው person instance create አደረግን ማለት ነው። ስለዚህ person dot ስል name ን እናገኛለን። እዚህ name ን መስጠት እንችላለን ማለት ነው። Equals አሁን አበበ ብዬ ስሙን መስጠት እችላለሁ። ከዛ ይሄኛውን print ሳረገው ሰላም አበበ ብሎ print ያደርግልኛል ማለት ነው። ስለዚህ አሁን የ class እና የ struct ልዩነቱ ምንድን ነው? ይሄ initialize መደረጉ ግድ ነው እንጂ የሚሰራው በአንድ አይነት መንገድ ነው ማለት ነው። እንደዚህ አድርገን class የሚባል የራሳችን type መፈጠርን ማለት ነው። ወደሚቀጥለው example ስንሄድ ስለ value type እና reference type ባለፈው class ተነጋግረን ነበር። ባለፈው ይህንን ነገር create ሳደርግ አስታውሳችሁ ከሆነ ይሄ struct ላይ እንሂድና እዚህ ጋር ይህንን እዚህ ጋር print ስንለው አበበና ኒልሃሽ ነበረ print ያደረገልኝ እዚህ ጋር። ምክንያቱም value type ስለሆነ ይሄኛው አልተቀየረም፣ አበበ ነው እዚህኛው ይሄኛው person dot name። Copy of person dot name ደግሞ nil hash ነው የነበረው። ስለዚህ አሁን class ላይ እንሄድና ምን አይነት result እንደምናገኝ እናየዋለን። አያችሁት? አሁን ሁለቱም nil hash ነው print ያደረገልን፣ ይሄኛውም ይሄኛውም። ምክንያቱም reference type ስለሆነ point የሚያደርገው ወደ memory ው ነው እንጂ ኮፒ ተደርጎ አይደለም assign የሚደረግልን። ስለዚህ ይሄኛው እዚህ ጋር አበበ ነበረ። ከዛ እዚህ ጋር መተን same thing እዚህ ጋር person ን ወደዚህ አድርገን ይሄኛውን name print በምንሰጥበት ጊዜ ዋናውን ነው የሚቀይረው ማለት ነው። Struct ላይ ስለ value type ሳስረዳ Word document email ባረግላችሁ ብያችሁ ነበር። እንደ Google Word document ማሰብ ይቻላል። Google link share ካደረኩኝ ሁለታችንም እኩል edit ማድረግ እንችላለን ማለት ነው። ስለዚህ በእንደሱ አይነት analogy ብላችሁ ማሰብ ትችላላችሁ ማለት ነው። ስለዚህ እዚህ ጋር reference type ማለት የ class ይሄንን ይመስላል ማለት ነው። ከዛ ወደሚቀጥለው ስንሄድ ይህንን computed property አንድ አይነት ነው የሚሰራው። ይህንን class ማለት እንችላለን። Same thing በ class ስንቀይረው ይህንን example እዚህ ጋር compute እያደረግነው ነው። Error አልሰጠንም class ን ስንቀይረው አስተውላችሁ ከሆነ፣ ምክንያቱም እዚህ ጋር ይህንን struct ላይ ብናረገውም ባናረገውም ችግር የለውም ብዬ አስረድቻችሁ ነበር አይደለም? ስለዚህ አሁን ይህንን already እዚህ ጋር create ስላደረግነው class ስቀይረው ምንም error አልሰጠኝም። ይህንን ግን comment out አድርገውና እንድታዩት ይህንን init የሚለውን ባልሰጠው error ይሰጠኛል። Temperature has no initializer ይለኛል። ምክንያቱም class initialize መደረግ አለበት ግዴታ። ይህንን ግን መልሼ struct ብለው error አናገኝም። ምክንያቱም struct እንዳልኳችሁ implicit init አለው፣ which means compiler ኡ በራሱ ጊዜ ያውቃል ማለት ነው generate ስለሚያደርገው initializer ኡን። አሁን class ግን ካረኩት ግዴታ initialize ማድረግ ስላለብኝ class ብዬ ይህንን initializer ኡን ሳደርግለት initialize እያደረገው ነው ማለት ነው። በዚህ initialize ማድረግ እንችላለን ማለት ነው። አሁን the same way ይህንን print ባደርገው the same way ይሰራል ማለት ነው። ምክንያቱም already initialize ስላደረግኩት computed property ው the same way ነው የሚሰራልን ማለት ነው ለ class። የ class ሌላው ጥቅሙ ምንድን ነው? Subclassing ወይንም inheritance መውረስ ማለት ነው። መወራረስ ይችላል። አሁን ለምሳሌ ላይ person የሚል class define አድርጌያለሁ። አሁን ከፈለግኩኝ ሌላ class define ላድርግና class employee ብዬ inherits from person ብዬ curly braces ብከፍት አሁን ይሄ person ላይ ያለው የ person class፣ ስለዚህ ይሄ name የሚለውን እየወረስን ነው ማለት ነው። ስለዚህ ይሄን function ም መጥራት እንችላለን፣ ይሄንንም name መውረስ እንችላለን ከዚህኛው class ሆነን ማለት ነው። ስለዚህ ግን ሌላ ደግሞ ተጨማሪ ከ person አሁን አንድ ሰው employee ም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ስለዚህ አሁን employee የሚል class ፈጥሬ ውስጡ ለምሳሌ position ኑን define እና position equals ብዬ ላድርግ። Function get details print my name አሁን እዚህ ጋር መጥቼ var ብዬ የ employee instance create ባደርግ employee instance create አደረኩኝ ማለት ነው። ከዛ e dot name ስል አያችሁ inherit ስላደረግኩት name ን access ማድረግ እችላለሁ ማለት ነው። ስለዚህ እኩል ይሆናል ለምሳሌ ሙሐመድ ብል e dot position iOS developer ብል ከዛ e ብዬ dot function get details። አሁን ይህንን print ባደርገው my name is ሙሐመድ and I am an iOS developer ይላል። እዚህ ጋር አይታችሁ ከሆነ name የሚል እንትን የለም፣ property የለም። ግን ከ person inherit ስላደረግኩኝ name ንም access ማድረግ እችላለሁ። እዚህ ጋር ደግሞ position። ስለዚህ ይሄ inheritance፣ ይሄ concept inheritance ይባላል። እዚህ እንደዚህ ያደረግን ይሄ አንድ class ነው፣ ግን የተለያየ subclass ኦችን እየተጠቀምን inherit ማድረግ እንችላለን ማለት ነው። አሁን እዚህ ጋር መጥቼ e dot say hello ብዬ ይህንን ደግሞ print ባደረገው አያችሁ ሰላም ሙሐመድ፣ እዚህ ጋር ሰላም አበበ። ስለዚህ ይሄ instance of e የምን instance ነው? የ employee ስለሆነ ነው። የመጀመሪያው ደግሞ ላይ ሰላም አበበ የሚለው ደግሞ የምን instance ነው? የ person instance ነው እዚህ ጋር። ስለዚህ ይሄኛው ነው print የሚያደርገው። ስለዚህ ሁለቱም የተለያየ instance ነው ያላቸው፣ የተለያየውን class ነው የሚጠሩት ያሉት ማለት ነው። እዚህ inheritance ይሄን ይባላል። እዚህ class እና struct ልዩነታቸው ይሄን ይመስላል። መቼ እንጠቀም የሚለውን እንደ ሁኔታው እያየን ለፕሮግራማችን በሚያስፈልገው ሁኔታ መጠቀም እንችላለን። ግን class when you need inheritance and reference type ይህን በምንፈልግበት ጊዜ class መጠቀም እንችላለን። Struct ደግሞ when you want በጣም performant ነው። ስለዚህ performance ስንፈልግ it's lightweight እና value type ስንፈልግ struct እንጠቀማለን ማለት ነው። የዛሬውን ቪዲዮ በዚህ ያበቃለሁ። ቻናሉን ለማበረታታት subscribe እና like በማድረግ የሚቀጥለውን ቪዲዮ ይከታተሉ። አመሰግናለሁ።